1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1940 ዓ.ም. የጠቅላይ ንጉሠ ነገሥት ፍርድ ቤት ምክትል ፕሬዚደንት የነበሩት አፈ ንጉሥ ገብረ መድህን ገብረ ማርያም በርካታ ፈታኝ የሚባሉ ሥራዎች ይሰሩ ነበሩ። አፈ ንጉሥ በሥራ ላይ በነበሩበት ወቅት አንድ የፍትሐ ብሔር ጉዳይ በይግባኝ ችሎት ቀረበላቸው። አፈ ንጉሥ ጉዳዩን ተመልክተው ይገባዋል ያሉትን ፍርድ ሰጡ። የፍርዱን ውሳኔ የሰሙት ጃንሆይ ይግባኙን እንዲሽሩት አፈ ንጉሥን አዘዟቸው። አፈ ንጉሥ ትእዛዙን ተቀብለው ጃንሆይ ፍርዱን የሰጠሁት በሕጉ መሠረት ነው ብለው መልስ ሰጧቸው። ጃንሆይ በአፈ ንጉሥ ደግመው በሕጉ መሠረት ቢሆንም ጉዳዩ የእኛው ነውና ሻሩት የሚል መልእክት ሰደዱባቸው። አፈ ንጉሥ ተናደዱ። በተሰጠኝ ሥልጣንና ቦታ ላይ ማንም ጣልቃ እንዳይገባብኝ፣ ሕግ ሰው ላለው የሚወሰንለት ወገን ለሌለው የሚበደልበት አይደለምና በሕጉ መሠረት የተወሰነውን አልሽርም ብለው በድጋሚ የወሰኑትን ውሳኔ አጸኑት። በአፈ ንጉሥ ንግግር የተበሳጩት ጃንሆይ እኛ ያዘዝንህን እንድትፈጽም ብለው ቀጭን ትእዛዝ ሰጡ። ጉዳዩን በድጋሚ የተመለከቱት አፈ ንጉሥ የመጣው ይምጣ በማለት ፍርዱ የጸና መሆኑን ሀገር ይወቅልኝ፣ የፍርድ ውሳኔውም ይሁን ብለው አጸኑት። አፈ ንጉሥን የሚያውቋቸው ግድ የለም ያልዎትን ይፈጽሙ ብለው ቢነግሯቸውም አፈ ንጉሥ ግን እሺ ወገን የሌለውስ ሕጉ ተሽሮ ተወሰነለት፣ የተበደለውስ ማን አለው? ይሄ ነገር በዚሁ የሚቀጥል ከሆነ የሕግ ነገራችን ችግር ያመጣል ለወገናችን ብለው ተናገሩ። አፈ ንጉሥ በአቋማቸው የጸኑ፣ ሕጉን አቅርበው የሚመለከቱ፣ በትክክለኛ ውሳኔ የሚፈርዱ ጥበበኛ ባለሙያ ነበሩ። ነገር ግን የፍትሐ ብሔር ጉዳዩ ግን ክፉኛ ፈተናቸው። እርሳቸው በትክክለኛ ሁኔታ ቢፈርዱም ጃንሆይ ግን ይግባኙን እንዲሽሩ ስለጠየቋቸው በአቋማቸው ጸኑ። ሕጉን አልሽርም ያሉት አፈ ንጉሥ በተለያዩ ባለሙያዎች ቢጠየቁም እምቢኝ በማለታቸው ጃንሆይ ራሳቸው ጥሩልኝ የማናግረዋልኝ ብለው አስጠሯቸው። የቀረበላቸውን የፍትሐ ብሔር ጉዳይ እንዲሽሩ የተጠየቁት አፈ ንጉሥ ገብረ መድህን ገብረ ማርያም ጃንሆይ ዘንድ ቀርበው የእኛን ትእዛዝ አልቀበልም ማለት ነው ብለው እጅ እንደነሱ ጠንከር ያለውን ጥያቄ አቀረቡላቸው። አፈ ንጉሥ ምንም ሳይፈሩ ጃንሆይ ሕጉን መሠረት አድርጌ ሕሊናዬ ባመለከተኝ መሠረት ፈርጃለሁ። እኔ የፈረድኩት እርስዎ መሻር ይችላሉ ብለው በድፍረት ተናገሩ። ጃንሆይ እንዲህ አይነት ደፋር መልስ የሚሰጣቸውን ይፈሩታል። አፈ ንጉሥ ንግግራቸውን ቀጥለው ጃንሆይ ድሃውስ ማን አለው? ድሃ ተበደለ፣ ፍርድ ጎደለ ማለት ያለብን እኛ ነን። ድሃ ሲበደል ዝም ካልን ለእኛም ሳይሆን ለእርሶ ለግርማዊነቱ ያሳስባልና ይህን ቢሰሙኝ ብለው እጅ ነስተው ቆሙ። በዚህ በነገሩት መሠረት ጃንሆይ ተበሳጩ። ጃንሆይ በል ደህና ታገኘዋለህ፣ አሁን ወደ መጣበት ሂድ ብለው ተመለሱ። በማግስቱ አፈ ንጉሥ አገር ሰላም ብለው ወደ ስራቸው ሲሄዱ በቁጥጥር ስር ውለው ወደ ጎሬ በግዞት በፖሊስ ታጅበው ተወሰዱ። በ1957 ዓ.ም. በነራስ እምሩ አማላጅነት ወደ አምቦ ተዘዋውረው በግዞት መኖር ጀመሩ። ከ20 ዓመት በላይ በእስር የቆዩት አፈ ንጉሥ በይቅርታ ቢለቀቁም በጨለማ ክፍል በእግር ብረት ታስረው በእግራቸው ላይ በደረሰ ጉዳት ለመታከም ባለመቻላቸው አንድ እግራቸው ሊቆረጥ በቅቷል። በአቋማቸው የጸኑትና የፈረዱትን አልሽርም ያሉት አፈ ንጉሥ ዛሬም ለእውነት ስለ እውነት ከተበደለው ጎን ለሚቆሙ ዳኞች ምሳሌ የሚሆኑ ናቸው። እንዲህም አልን። በሕግ ሙያ ላይ የተሰማራችሁ ወገኖቻችን በታማኝነት ወገናችሁን አገልግሉ። የተበደለውን በደሉን በሕጉ መሠረት እውነተኛ ፍትሕ እንዲያገኝ አድርጉት። በአቋማችሁ ጸንታችሁ እንደ አፈ ንጉሥ ትክክለኛውን ፍትሕ ስጡ ብለን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።